ቴሌግራም ተጠቃሚዎች እነዚህን ወሳኝ የሚባሉ setting ኦች ባለማስተካከላችሁ ብቻ የእናንተ account በቀላሉ ለጠላፊዎች ክፍት እንዲሆንና የእናንተን account ያለምንም ችግር እንደፈለጉ access እንዲያደርጉ አድርጋችኋል። ስለዚህ እነዚህን ወሳኝ የሆኑ setting ኦችን ብቻ አስተካክላችሁ ቴሌግራማችሁን 100% secured ማድረግ ትችላላችሁ። እርግጠኛ ነኝ ከእናንተ የቤተሰብ አካል ወይም ደግሞ ከቅርብ ዘመዳችሁ የተለያዩ link ኦች ተልከውላችኋል። እነዛ ሰዎች በቀላሉ account ኣቸው ተጠልፎ ማለት ነው። So ነገም ደግሞ የእናንተም account እነዛ link ኦች ስትነኩ የእናንተም account ደግሞ በቀላሉ ጠላፊዎች access ማድረግ ይችላሉ ማለት ነው። እንደሚታወቀው አሁን ላይ ቴክኖሎጂ በጣም እየተራቀቀ ሲመጣ አብዛኛዎቹን ስራዎች ለምሳሌ እንደ AirDrop ወይም ደግሞ ሌላ channel join ለማድረግ የተለያዩ ፎቶዎችን share ስታደርጉ በ link share የሚደረጉ አሉና እነዚህን ነገሮች ለመጠቀም ሲባል link ኦች ቴሌግራም ላይ ሲላክልን በተለይ በጣም ከምናምነው ለምሳሌ ከወንድም ሊሆን ይችላል፣ ከእናት ከአባት ሊሆን ይችላል፣ ወይ ከፍቅረኛችንም ሊሆን ይችላል። እነዛ link ኦች ሲላኩልን በቀላሉ ያንን link ነክተን እንገባለን። በምንገባ ሰዓት የኛ ቴሌግራም ሙሉ በሙሉ ጠላፊ እጅ ውስጥ ገባ ማለት ነው። So ይሄ ነገር እንዳይከሰት ወይም ደግሞ ተሳስታችሁ እንኳን እነዛ link ኦች ብትነኩ ጠላፊዎች እጅ እንዳይገባ account ኣችሁ በጣም hack ለመደረግ ወይም ደግሞ ለመሰበር በጣም አስቸጋሪ እንዲሆን የምታደርጉባቸው በጣም ወሳኝ የሆኑ setting ኦች አሉ። እነዚህ setting ኦች ካስተካከላችሁ ያለምንም ጥርጥር account ኣችሁን በነፃነት መጠቀም ትችላላችሁ ማለት ነው። ሰላም እንደምናላችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን በሰላም ወደ ቻናላችን መጣችሁ። ለእናንተ የሚጠቅምና የሚያስተምር አሪፍ የሆነ መረጃ ነው ይዤላችሁ የመጣሁት። የቴሌግራም ተጠቃሚ ከሆናችሁ ግዴታ ማድረግ ያለባችሁ አንድ ወሳኝ የሆነ ነገር አለ። በዚህ ሰዓት እንደምታውቁት የአብዛኛው የቴሌግራም account እየተጠለፈ ይገኛል። ለዚህ ምክንያቱ ምንድን ነው? የኛ account ከተጠለፈስ እንዴት ነው ማስተካከል የምንችለው? እንዳይጠለፍብንስ ምን ምን ነገሮችን ማድረግ እንችላለን? የሚሉትን ነገሮች በዚህ ቪዲዮ አሳያችኋለሁ። እንደምታውቁት እንግዲህ በዚህ ሰዓት የጓደኛችሁ፣ የቤተሰባችሁ፣ የፍቅረኛችሁ፣ የእህት፣ የወንድም፣ የብዙ ሰው በቃ account ኡ እየተጠለፈ link ወደ እናንተ ይላክላችኋል። እናንተ ደግሞ link ኡን ምን ሆኖ ነው ይሄ ሰው የላክልኝ ምናምን ብላችሁ ስትነካላችሁ በዛን ሰዓት የእናንተም account ይጠለፋል ማለት ነው። ስለዚህ ይሄ ነገር እንዳይደረግ ወይም ደግሞ ተሳስታችሁ ያንን link ነክታችሁ የእናንተም account ከተጠለፈ እንዴት በቀላሉ ማስተካከል እንደምትችሉ በዚህ ቪዲዮ አሳያችኋለሁ። ወደ ቪዲዮ ከማለፋችሁ በፊት እንደተለመደው ቻናሉን subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ like ማድረጋችሁን እንዳትረሱ። ወደ መረጃው እንለፍ። አንድ link ተልኮ ወይም ደግሞ አንድ ፎቶ ወይም ሌሎች ቪዲዮዎችም ሊሆን ይችላል ተልኮ የእናንተ ቴሌግራም account በቀላሉ ሊጠለፍ ይችላል። So እንግዲህ ቴሌግራማችን እንዳይጠለፍ በመጀመሪያ ማድረግ ያለብን ነገር ምንድን ነው? ትክክለኛ የሆነ የቴሌግራም መተግበሪያ ከ Play Store ወይም ደግሞ ከ App Store download አድርገን መጠቀም ይኖርብናል። እንዲሁም ደግሞ ኮምፒውተር ላይ፣ ላፕቶፕ ላይ የምትጠቀሙ ትክክለኛ የሆነ የ desktop ወይም ደግሞ የላፕቶፕ ሶፍትዌሮችን ከራሱ የቴሌግራም website በማውረድ እነዛን መጠቀም ያስፈልጋል ማለት ነው። እሺ፣ የቴሌግራም መተግበሪያችን ላይ እንገባለን። አሁን በቅድሚያ የማሳያችሁ የእናንተ ቴሌግራም ተጠልፎ ከሆነ የቱ ጋር ገብታችሁ check እንደምታደርጉ አሳያችኋለሁ። ከዛ በኋላ ደግሞ ሌሎች step ኦችን አሳያችኋለሁ ማለት ነው። በቅድሚያ እዚህ ጋር ሶስት ሰረዟን አንዴ ትነካላችሁ። በመቀጠል ከታች setting የምትለው ጋር ትገባላችሁ። ከገባችሁ በኋላ privacy and security የሚለው ላይ ትገባላችሁ ማለት ነው። አሁን ነው እዚህ ጋር ወሳኙን የሆነ ነገር የምታገኙት። እዚህ ጋር እንደምታዩት ላክብብላችሁ፣ እዚህ ጋር ላክብብላችሁ። እዚህ ጋር device የሚል አለ። So እሱም በምትነኩበት ጊዜ ከዚህ በፊት የተከፈተበት ወይም ደግሞ እናንተ ስትጠለፉ የእናንተ ቴሌግራም account ሲጠለፍ ማለት ነው እዚህ ጋር register ያደረጉበት እያንዳንዱ መተግበሪያዎች ቀጥታ ይመጣሉ ማለት ነው። ለምሳሌ እዚህ ጋር እንደምታዩት በ HP desktop፣ ያው የቴሌግራም desktop ይላል። በሱ እንደተከፈተ እዚህ ጋር ሳምሰንግ ስልክ፣ የሳምሰንግ ስልክ እንዲሁም ደግሞ አሁን recently እየተጠቀምኩበት ያለሁበትንም device ያመጣልኛል ማለት ነው። So እናንተ ከዚህ በታች ያሉ device ኦች እናንተ የማታውቋቸውና ከዚህ በፊት በዛ device login አድርጋችሁ የማታውቁ ከሆነ ቶሎ ብላችሁ እዚህ ጋር በቀይ ምልክት ማለት እዚህ ጋር በቀይ ምልክት ያለችዋን ሁሉንም terminate አርጋችሁ መውጣት አለባችሁ ማለት ነው። So አሁን ለምሳሌ እኔ እነዚህን በምነካበት ሰዓት እዚህ ጋር ያሉት እያንዳንዱ ይወጣሉ ማለት ነው። እናንተ ግን ለምሳሌ ላፕቶፓችሁ ላይ ከፍታችሁ ከሆነና ከታች ደግሞ የማታውቁት ሌላ አይነት device ካለ እሱን ብቻ አንዴ ጫን ብላችሁ በመያዝ ከታች ይመጣላችኋል። እዚህ ጋር እሱን ቀጥታ መውጣት ትችላል። ከሱ device ላይ log out ብሎ እንደ መውጣት ማለት ነው። Log out ብላችሁ ትወጣላችሁ። በዚህ መልኩ የእናንተ ቴሌግራም ተጠልፎባችሁ ወደ ሌላ ሰው የተለያዩ ሜሴጆችን ለምሳሌ የእናንተን ፎቶ ለማግኘት ይህንን ይንኩ እያሉ ሌላም ሰው እንዳያጭበረብርባችሁ። ብዙ ጊዜ ግን የሚጠቀሙት ያንን አይደለም። ለምሳሌ የእናንተን account ቶሎ ሲጠልፉ ተቸግሬ ነው፣ እንደዚህ ነው፣ እንደዚህ ነው፣ ብር ላኩልኝ፣ በዚህ account ቶሎ አስገቡልኝ ይላሉ። እናንተ ደግሞ ምንድነው በዛ ሰዓት account ኣችሁ ላይ ያልገባችሁ ከሆነ ሌላ ሰው የእናንተ ይመስለውና በዛ በተባለ account ብር ሊያስገባ ይችላል ማለት ነው። ይሄ ነገር እንግዲህ በብዙ ሰዎች happen አድርጓል። የቴሌግራም group ኣችን ላይም ከዚህ በፊት ብዙ ሰው እንደዚህ አይነት ነገር አጋጥሞ ነበረ ብሎ ስለጠየቀኝ ነው። So ይሄ ነገር እንዳይከሰትባችሁ እዚሽ ጋር ወዲያው እናንተ hack መደረጋችሁን ካወቃችሁ ወይም ደግሞ ሌላ ሰው hack ተደርጎባችኋል የእናንተ account የሚል ከሆነ ቶሎ እዚሽ ጋር በመግባት log out ማድረግ ትችላላችሁ ማለት ነው። አሁን ይሄንን ካሳየኋችሁ የእናንተ account ግን እስከዛሬ hack ተደርጎ ወይም ደግሞ ተጠልፎ የማያውቅ ከሆነ ወደፊት አለመጠለፉ ምን ያህል እርግጠኛ ናችሁ? ይሄ ነገር እንዳይከሰትባችሁ ማስተካከል ያለባችሁ ወሳኝ የሆኑ setting ኦች አሉ። ለምሳሌ ከላይ two step verification አለ። ይሄ two step verification የሚጠቅማችሁ ለምንድን ነው? እናንተ ቴሌግራም ለመጀመሪያ ጊዜ ስትከፍቱ ስልክ ቁጥራችሁን ታስገባላችሁ። ከዛ በኋላ ከቴሌግራም message ይላክላችኋል፣ ኮድ ማለት ነው። ያንን ካስገባችሁ በኋላ ቀጥታ ወዴት ይገባል? ወደ account ኣችሁ ይገባል። ያችን ኮድ ሌላ ሰው ካወቀ ቀጥታ access የእናንተን ቴሌግራም ማድረግ ይችላል ማለት ነው። ይሄ ግን two step verification on ከተደረገ ግን እናንተ ስልክ ቁጥራችሁን አስገብታችሁ ከገባችሁ በኋላ OTP ከተላከላችሁ፣ ኮዱ ከተላከላችሁ በኋላ ከዛ በኋላ ደግሞ የማትረሱት የሆነ password ይጠይቃችኋል ማለት ነው። ስለዚህ የሆነ ሰው እናንተ ዞር ስትሉ ከ message ኣችሁ ላይ ቶሎ ብሎ ያችን ኮድ አግኝቶ ቢሞላ እንኳን ያችን password እስካላገኘ ድረስ የእናንተን account እንደፈለገ access ማድረግ አይችልም። ስለዚህ two step verification ኗን መሙላት ግድ ነው። So እሷን አንዴ እንነካታለን። ከታች set a password የሚለውን እንነካለን። እዚህ ጋር password ኣችን እናስገባለን። እኔም የፈለግኩትን እዚህ ጋር አስገባለሁ። አስገባሁኝ እንደዚህ። ከዛን ድጋሚ እደግመዋለሁ ማለት ነው። እንደዚህ አስገባለሁ ማለት ነው። So እዚህ ጋር hint ይላችኋል። Hint እንግዲህ በጣም ወሳኝ ነገር ነው እንዳትረሱት። ግን ይሄ ነገር ለእንትኖቹ hack ለሚያደርጓችሁ ሰዎች ወይም ደግሞ የእናንተን account access ለሚያደርጉ ሰዎች hint ኡ ቀላል ሆኖ account ኣችሁ በቀላሉ እንዲከፍቱ መሆን የለበትም። ስለዚህ hint ስትሰጡ የሆነ የመጀመሪያዋን ነገር ካደረጋችሁ በቂ ነው እንጂ አንዳንድ ሰው መልሶ ሙሉን password hint ላይ የሚጽፍ አለ። ስለዚህ ያ ደግሞ ፈጽሞ የተሳሳተ ነው ማለት ነው። So እሱን ከሞላችሁ በኋላ ኢሜይል ይጠይቃችኋል። ኢሜይላችሁን ታስገባላችሁ። So ኢሜይላችንን እንደዚህ እናስገባለን። ኢሜይላችሁን ካስገባችሁ በኋላ ወደ ኢሜይላችሁ ትሄዱና ኢሜይላችሁ ላይ Gmail ማለት ነው፣ እዛ ላይ የሚላክላችሁ ኮድ አለ ማለት ነው። ያንን ኮድ አምጥታችሁ እዚህ ጋር ትሞሉታላችሁ። ያንን ኮድ አምጥታችሁ እዚህ ጋር ትሞላላችሁ። ልክ ስትሞሉት ያው ከላይ እኔም ተልኮልኛል እያስገባሁኝ ነው ማለት ነው። So እንደዚህ ካስገባሁኝ በኋላ አሁን on ሆኖልኛል ማለት ነው። መቀየር ብፈልግ መጥቼ መቀየር እችላለሁ። እንደምታዩት እዚህ ጋር ቅድም off ነበር፣ አሁን ግን on ሆኗል ማለት ነው። Setting ኣችሁ ላይ እንግዲህ የ two step verification on ሆኗል። እዚህ ጋር እንደምታዩት on ሆኗል። አሁን ደግሞ ቀጣዩን አሳያችኋለሁ ማለት ነው። ቀጣዩ ደግሞ passcode locked ነው። ይህ passcode locked የሚያገለግላችሁ ለምንድን ነው? እኔ ለምሳሌ እዚህ ጋር አስገብቻለሁ። አሁን ላይ ይሄንን አስገብቼ ነው ቀጥታ የምከፍተው ማለት ነው። ይሄ ነገር ለምንድን ነው የሚረዳችሁ? ስልካችሁን አስቀምጣችሁ በምትንቀሳቀሱበት በምትሄዱበት ጊዜ አሁን ላይ ቴሌግራም login ስታደርጉ OTP የሚልከው እዛው የቴሌግራም app ኡ ላይ በ message ነው የሚልክላችሁ እና ያችን message እንግዲህ የሆነ ሰው ካገኘባችሁ ቀጥታ ቴሌግራማችሁን እንደፈለገ access ማድረግ ይችላል። ነገር ግን ይቺን የ passcode locked ካረጋችሁ ቴሌግራማችሁን በቀላሉ ከጠላፊዎች መጠበቅ ትችላላችሁ ማለት ነው። ለምሳሌ ስልካችሁን አስቀምጣችሁ በምትሄዱ ሰዓት ወደ ቴሌግራም application ኣችሁ ሲገቡ ይሄ passcode ይጠይቃችኋል ማለት ነው። የእናንተ off ነው የሚሆነው። በየአንድ ሰዓቱ ነው እንዲቆልፍ ያደረኩት። እናንተ ግን በየ 5 minute ኡ እንዲቆልፍ ማድረግ ትችላላችሁ። ከፈለጋችሁ ከዛ በታችም ማድረግ ትችላላችሁ። እዚህ ጋር ስትቆልፉ አንደኛ በአራት digit code ም እንዲቆልፍ ማድረግ ይችላል። ሌላኛው ደግሞ በ fingerprint ወይም ደግሞ በ face lock እንዲቆልፍ ማድረግ ትችላላችሁ። እናንተ በሚመቻችሁ መልኩ locked ማድረግ ትችላላችሁ ማለት ነው። እንግዲህ እነዚህን ሁለት ወሳኝ የሆኑ የቴሌግራም setting ኦችን ብቻ በመጠቀም account ኣችሁን 100% ከጠላፊዎች መጠበቅ ትችላላችሁ ማለት ነው። እንግዲህ የ two step verification ዋናው ጥቅሙ ምንድን ነው የሚለውን ነገር እንግዲህ ቅድም ነግሬያችኋለሁ። አሁን ደግሞ እንዴት እንደሚመጣላችሁ አሳያችኋለሁ። ይሄን ነገር ብትረሱት እንኳን ቀጥታ ቅድም ባስገባችሁት ኢሜይል ገብታችሁ ማስመለስ ትችላላችሁ ማለት ነው። እሺ፣ አሁን እንግዲህ የእናንተ account ተጠለፈ እንበልና ጠላፊው ምንድን ነው የሚያደርገው? በመጀመሪያ ስልካችሁን ያስገባል፣ ስልክ ቁጥራችሁን ማለት ነው። ከዛ next ይላል። Okay, next ይላል። እሺ፣ ወደ ቀጣዩ page ይወስደዋል ማለት ነው። አሁን እዚህ ጋር OTP code ኡን randomly አስገባን። እንዲሁም የእናንተ ጠላፊም ያቺን OTP code አገኘ። So OTP code ዷን ካገኘ በኋላ ወደ ቀጣዩ page ሊተላለፍ ሲል፣ ወደ ዋናው account ኣችሁ ሊገባ ሲል እዚህ ጋር እንደምታዩት password ይጠይቀዋል ማለት ነው። ገብቷችኋል? እዚሽ ጋር ይሄ D ብላ dot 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 one የምትለው ቅድም hint ብዬ ያስቀመጥኳት ነው። So አስቡት፣ hint ብላችሁ ትክክለኛ password ኣችሁን ከሆነ ያስገባችሁት እሷን password አስገብቶ በቀላሉ መግባት ይችላል። ነገር ግን የሆነ ለእናንተ የትኝ 6 ወርም 7 ወርም ዓመትም ቆያችሁ ልታስታውሱት የምትችለዋን hint ብቻ ነው ማስገባት ያለባችሁ። So እቺ password ከጠየቀችሁ ወደ account ኣችሁ ሊገባ አይችልም። እኔ ግን ለራሴ ስለማውቀው እቺን አስገባለሁ። በቀላሉ boom ይከፍታል ማለት ነው። ገባችሁ? ይከፍታል ማለት ነው። ስለዚህ two step verification on ማድረጋችሁ የሚጠቅማችሁ ለዚህ ነው። ስለዚህ እነዚህን ወሳኝ የሆኑ method ኦች ተጠቅማችሁ account ኣችሁን ከጠላፊ 100% መጠበቅ ትችላላችሁ ማለት ነው። ክቡራንና ክቡራት የዩቲዩብ ቻናል ቤተሰቦች፣ በዛሬው መረጃ በጣም ጥሩ የሆነ እውቀት እንዳገኛችሁ ተስፋ አደርጋለሁ። በጣም አስተማሪ ነው፣ በጣም ጠቃሚ ነው። ቪዲዮን like ማድረጋችሁን እንዳትረሱ። ለቻናሉ አዲስ ከሆናችሁ ደግሞ subscribe ማድረግ እንዳትረሱ። ቀጣይ በአሪፍ መረጃ እስከምንገናኝ ይመቻችሁ፣ ደህና ሁኑ። ቻው።